እንቁ ክፍል 32 ተለቀቀ። ዛሬ ያልተጠበቀ ነገር ነው እና እንቁ ዛሬ እውነታውን አወጣች። እንቁ ሴፍ መስታወስ ጀመረ። ውድና እየተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። እንቁ ድራማ አስተማሪ ድራማ ነው። በጣም ወድጄዋለሁ እና ዛሬ በክፍል 32 እንቁ በቃ ሁሉንም ነገር ተናግራለች ማለት ነው ለእናቷ። እኔ ከአሁኑ በኋላ ባልን መጉዳት አልፈልግም፣ እውነቷ ሁሉንም ነገር እነግረዋለሁ ብላ ለራሷ ቃል ገብታለች። እናቷ ግን ተይ ልጄ ከዶክተር ጋራ ተነጋገሪ ወይንም ተመካከሪ ስትይ ባለፈውም ዶክተር እምቢ ብሎታል። ስትጠይቀው እኔ ሌላ እንቁ መስዬ እዛ ውስጥ ልቀበር ብላ ስታማክረው ይሄ ነገር ወንጀል ነው፣ ከባድ ነው አለና ያ የተቀበረችው እንድትወጣ ማለት ነው። ግን እምቢ ያለ ዶክተሩ ማለት ነው። በአሁኑ ሰዓት አዜብ በጣም ጠርጥራለች። ከመጠርጠሩ ውጪ አውቃለች ማለት ነው። እውነተኛና ትክክለኛ እንቁ እንደሆነች፣ እንቁ እንዳልሞተች እና እንደዛ ነው። ግን አዜብ ደግሞ በጣም ተጠቀመችበት። ወንድሙ በመኪና አደጋ ሲደርስበት እንቁ ሞታለች ብላ በቃ እንቁ ግን አልሞተችም። የእሷ መቃብር ውስጥ ሌላ ሰው ነው የተቀበረው። ያ የተቀበረ ሰው ደግሞ ቤተሰብ የሌለውና እንቁ ከዚህ ዶክተር ጋራ ተነጋግረው ነው ይሄ ወንጀል የሰሩት። ይሄ ግን በጣም ወንጀል ነው። ለፖሊስ ሳያስታውቁ ምናምን ምንም ሳታደርጎ ነው ያደረገችው እንቁ። ቢሆንም ግን እንቁ አልሞተችም አለች። እናቷም እዛ ቤት የገባችው ለእንቁ information እንድታመጣ ነው፣ ሰራተኛ መስላ ገብታ ማለት ነው። ግን እህቷ አዜብ ምን አደረገችው? ያ ጊዜ እሱ መስታወስ አይችልም፣ ሴፍ መስታወስ አይችልም ማለት ነው። እና ሌላ ሴት አምጥታ ያንተ ሚስት ናት ብላ ነው ያቀረበችለት ናሆም ማለት ነው። ከናሆም ጋራ ተነጋግረው ወንድሜ አሁን ሚስት ያስፈልገዋል እና አንቺ ሚስት ሁኚለት ብላ በቃ ናሆምን ሚስት አደረገችው ማለት ነው። ቢሆንም ግን እሱ አልተቀበለውም። ትንሽ ትንሽ እየዳነ ስመጣ ራሱ ማስታወስ ጀመረ። እሱ የሚወደው እንቁ ነው። እንቁ የታለች? እንቁ ሞታለች ብሎ ብቻ ቢሆንም ግን አንቺ ሚስቴ አይደለሽም፣ ሊወድሽ ወይንም ሊቀርብሽ አልችልም ብሎ ለናሆም ነገረው ማለት ነው። ነገራት። ናሆም ግን ብዙ ነገር ብታስረዳው በቃ አወቀ እነሱ ድራማ እየሰሩበት እንደሆነ፣ ከአዜብ ጋር ተመካክሮ እንደዚህ እንደሚያደርጉ አወቀበት ማለት ነው። ብቻ ናሆም ግን ጎበዝ ልጅ ናት። አዜብ ብታበላሸው በአንድ እውነቷን ስታቅ እንቁ በህይወት እንዳለች ሁሉም ነገር ስታቅ በቃ ከአሁኑ በኋላ እኔ አንተ መዋሸት ማስመሰል ሰልችቶኛል ብላ ነው የወጣችው። አያችሁ ቆራጥ አንዳንድ ሰው ጥሩ ነው እና አዜብ ተመለሰችው። በቃ ይሄ ነገር ይሄ መንገድ አያዋጣኝም፣ የሰውን ህይወትም አላበላሽም፣ ከአሁኑ በኋላ ሰልችቶኛል፣ መዋሸት ማስመሰል ሰልችቶኛል ብላለች። ግን አዜብ እንደምንም አስመስይ ይሄ እኮ ቀላል ነገር ነው ብትልም ከአሁኑ በኋላ በቃኝ ብላ ነው የወጣችው ማለት ነው ከዛ ቤት። እንቁ ደግሞ ሌላ ሰው መስላ ነው መታ ከባሏ ጋር እየተዋወቀችው ማለት ነው። ሴፈ ግን ያ ጊዜ ራሱ እሷ ማንነቷንም ባትነግረው እየወደዳት መጣ። ለምንድን ነው አንቺ ግን እንቁ ነው የምትመስይ ስትል አይ ተመሳሳይ ነው እንጂ እኔ እንቁ አይደለም ብላ በሌላ ስም ነው ከሴፈ ጋር የተዋወቀችው። ሁሌ እየተገናኙ እንደዛ ሲሆን በቃ ከአሁኑ በኋላ ግን ባሌን መዋሸት አልፈልግም፣ ባሌን ጎድቼዋለሁ እያለች ግን የድሮ እንቁ የእንቁ ታሪክ የእሱ ታሪክ ሁሉንም እየነገረች የነበረው እንዲያስታውሰው፣ ምክንያቱም ባሉን ትወደዋለች፣ ሁሉ ነገር እንዲያስታውሰው እንዲረዳው በቃ በየቀኑ በየቀኑ ከሱ ጋር እየተገናኘች ሁሉም ነገር እየነገረች ነበረ ስለ እንቁ። ግን አንቺ ለምንድነው ስለ እንቁ የምትነግሪኝ እያለው ዛሬው ግን እውነታውን አወጣች ማለት ነው። ከዚህ በላይ ባሌ መጉዳት አልፈልግም፣ ባሌ ተጎድቷል ብላ እኔ አጠገቡ መሆን አለብኝ፣ እንዲያስታውሰኝ ባሌ አጠገብ ሆኜ መርዳት አለብኝ፣ ከዚህ በላይ ባሌን መጉዳት አልፈልግም ብላ እውነታውን ተናገረችው ማለት ነው። እኔ ዛሬ በቃ እኔ ትክክለኛ እንቁ ነኝ፣ ያንተው እንቁ ያንተው ምስት ነኝ እና ልጅ እንዳለንም እንዳላቸውም ደግሞ ያ ጊዜ አዜብ እህቷ ብዙ ነገር እንዳደረገችው ይሄ ብዙ ክፋት እነሱ ሁለቱም ከቤት እንዳባረረችው እንዳሰቃየችው እና ቤት ተከራይቶ የኖሩ የነበረው እንዲያስታውስ ሁሉ ነገር ነገረችው። እንደገና የድሮ ቤትም እዛ ውስጥ እየኖሩ የነበሩ የተከራዩበት ቤት ወሰደችው እንዲያስታውስ አእምሮ ሕክምና ወሰደችው። ብዙ ነገር አደረገችው ማለት ነው። ይሄ ነገር ግን እንድትከታተለው ማነት አዜብ ሰው እንዲከታተላቸው አደረገችው ማለት ነው። እና አዜብ አሁንም ቢሆን ግን እንቁን ትጎዷለች ብዬ ነው የማስበው። አሁንም ቢሆን እሱ አላቆመችም። ግን አሁን እንቁ መጎበዝ አለበት። በቅጥላት ብበዛም ታሸንፈዋለች። አንድ ላይ ይሆናሉ። አንድ ቀን ደግሞ ሴብ ሙሉ በሙሉ ያስታውሳል። አሁን ራሱ ከበፊቱ አሁን እያስታወሰ መጥቷል ማለት ነው። እኔ መቃብሩ መክፈት ፈልጋለሁ። በቃ ያ ጊዜ ነው አንቺ ማምኖ ስለው መቃብሩ ቀስ ብለን ነው እንጂ ፖሊስ ካያወቀ ይሄ በጣም ወንጀል ነው ብላ እንቁ ፈራች ማለት ነው።